እስቲ መጀመሪያ የራሳችንን እንከበር፣ ኢትዮጵያዊነትን እናስከብር። ራሳችን የምናስከብረው ከሆነማ ትላንት ትላንት ወደ መዳሞቹ እያወጡ መንገድ ላይ በረንዳ ላይ ሲጥሉብኝ እዛኔ ነበር ማስከበር የነበረብኝ። ይሄን ለዚህ ነበር ሰላማዊ ሰልፍ ማውጣት ነበረ። እዛነ ያን ጊዜ እኮ ሰላማዊ ሰልፍ ቁጥ ሲባል በረንዳ ላይ የነበሩ ልጆች ፎቶ ላይ አይታችሁ ከሆነ ብዙዎቹ ማለት ነው ጥቂቶች ነበሩ ሰላማዊ ሰልፍ የወጡት። ዛሬ ግን እስቲ ተመልከቱ፣ አንድ ወር ሆነ አልሆነ። ዛሬ ግን ምድሩን አቅሎ የወጡት ሰላማዊ ሰልፍ ምንድን ነው ነገሩ? ለችግራችን ጊዜ እንረዳዳ፣ እንተባበር። ልጆቻችን እየወደቁ እየተጣሉ መንገድ ላይ ኢትዮጵያዊነትን የተረከሰበት ጊዜ ያለወጣቱ ሰልፍ ነው ዛሬ። ስንትና ስንት እህቶቻችሁን በረንዳ ላይ እየጣሉ አሁንም እየወጡ እየተኙ ያሉት ስንቶቻችሁ ናቸው? በስቃይ ያሉት፣ በመከራ ያሉት፣ ምን ቢበሉት የሚጠጡት እንኳን የሌላቸው። ለእነዚህ ነው ማስቸገር አለብን። በእርግጥ ስለ ሀጫላም እኮ እሱ ለምን እንደዚህ ለሱ እንደዚህ ለምን ሆናችሁ ለማለት አይደለም። በጣም ይቅርታ አድርጉልኝ። ግን እኔ እያልኩ ያለሁት ትላንት ያልወጣው ሰልፍ ኢትዮጵያዊነትን ያስከበር ነው። ለእኛ የራሳችን ኢትዮጵያዊነትን አስከብረን ነው ኦሮሞነትን የምናስከብረው። ኢትዮጵያዊነት ከተከበረ በኋላ ነው። ሌላ ሀገር ዜጋ እየወጡ እየጣሉ ነበረ። እስቲ ንገሩኝ። ኢትዮጵያውያንን እኮ ነው ውጭ አውጥቶ እየጣለው የነበረ። ጭራሽ ኮንትራት ላይ የነበሩት እህቶቻችን ናቸው ውጭ እያወጡ እየጣሉ የነበሩ ቆሻሻ ናቸው። ዛሬ እናንተ ሰላማዊ ሰልፍ ወጥታችሁ መንገድ ላይ ስንትተጫጨቁ፣ እስቲ ቆም ብለን እናስብ። ህፃናት አይደላችሁም እኮ፣ ሁሉም ትልልቆች ናቸው። እስቲ ቆም ብለን እናስብ እስቲ ራሳችን። ከዛ ከበረንዳ ተነስተን ነው እንደ ዛሬ ደግሞ ሰላማዊ ሰልፍ ማውጣት የጀመርነው። ከዛ ከተወደቀንበት እንኳን አልተነሰንም። እህቶቻችን የሚበላው የሚጠጣው ነገር አጥቶ እዛ እየተሰቃዩ ነው። እናንተ ኦሮሞነትን ለማስከበር ነው። መጀመሪያ እስቲ ከወደቅንበት እንነሳ፣ ራሳችን ኢትዮጵያዊነታችን እናስከብር። ዘረኝነትን ይዛችሁ መንገድ ላይ ከማውጣታቸው በፊት ኢትዮጵያዊነትን መጀመሪያ ያስከብሩት።